እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ጋፊር መሸፈን ነው፣ ወንጀልን መሸፈን ነው። كفر عنهم سيئاتهم በጣም ነው የሚያምረው ወላሂ። ኡፍ፣ ይሄን አድምጡት። كفر عنهم سيئاتهم ወንጀላቸውን አላህ በነብዩና በቁርአን በማመናቸው ወንጀላቸውን ሸፈነው ብቻ አይደለም። كفر في اللغة العربية غفره ستره ودفنه ሸፈነው። መሸፈን ብቻ አይደለም፣ እንዳይታይ አድርጎ ቀበረው ማለት ነው። አንድ ነገር ልንገርህ፣ በእኔና እናንተ በነቢ ሰለላሁ ዐለይሂ ወሰለም ባናምን ኖሮ የኔና ያንተ ወንጀል አይቀበርም ነበር። ወንጀላችን ተቀብሮ ወንጀላችን መቀበር የቻለው بما نزل على محمد ስለሆነ ነው። كفر عنهم سيئاتهم ወንጀላቸውን ነው የቀበረላቸው አለ ጌታ። ቀበረው እንዳይታይ አድርጎ። እኔ እናንተ በብዙ እንፈራረዳለን። የሁላችንም ወንጀል ግን ተቀብሮ ነው እዚህ የተሰበሰብነው። كفر عنه ወንጀል የሚቀበረው በሰለዋት ብቻ ነው። እየሰማኸኝ ነው? ወንጀል የሚቀበረው በሰለዋት ብቻ ነው። ወንጀል የሚቀበረው ከነቢ ሰለላሁ ዐለይሂ ወሰለም አካሄድህን ካሳመርክ ብቻ ነው። كفر عنهم سيئاتهم وأصلح بالهم ሁኔታቸው ነገራቸውን ሁሉ ለነሱ አመቻቸላቸው ይላል አላህ። በሱ ሲያምኑ ነብዩን ለልባቸው ሲቀበሉ አንተ ነብዬ ነህ፣ አንተ መልእክተኛዬ ነህ፣ ሰለዋቱ ረቢ ወተስሊማቱ ዐለይህ ብለው በልባቸው አምነው የተቀበሉትን አማኞች ነገራቸውን ሁሉ ያመቻችላቸዋል። ነገር ሁሉ የሚመቸው በሱ መንገድ ነው። ሶስተኛው አያ ይቀጥልና ذلك بأن الذين كفروا اتبعوا الباطل የሙሐመድን መንገድ ሁሉ ትተው የሄዱ እሱን እምቢ ያሉ በአጠቃላይ ባጢልን ነው እኮ በጥርሳቸው ነክሰው ይዘው እየሄዱ ያሉት። መዳን እኮ በማንም የለም በሙሐመድ መንገድ ቢሆን እንጂ ዓለይሂ ሰላቱ ወሰላም። ሰሉ ዐለ ነቢይ። ቤትም መንገድ የለም ቤትም። ذلك بأن الذين كفروا اتبعوا الباطل ባጢልን የከሱ መንገድ ውጭ ያለውን የተከተሉ ምንድን ነው መጨረሻቸው? ذلك بأن الذين كفروا اتبعوا الباطل ባጢልን በጥርሳቸው ይዘው የሚዞሩ ከሱ መንገድ ወጥተው ታውቃለህ። ማንኛውም ኢትባዕ መከተል መጨረሻ አለው። ምን አለው? Destination አለው፣ መጨረሻ አለው። መጨረሻቸው ምንድን ነው? 15ኛውን አያ ግባ እናየው። وأن الذين كفروا اتبعوا الباطل ሶስተኛው አያ መከተል ሁሉ መጨረሻው ይሄ ነው ይለናል አላህ። 15ኛው አያ ላይ كمن هو خالد في no 12ኛው አያ ላይ والذين كفروا يتمتعون ويأكلون كما تأكل الأنعام እነዛ የካዱት እንስሳ እንደሚመገበው ነው የሚመገቡት። ስለ ዱንያ የላቸውም ምንም፣ ስለ አኺራ ህይወት የላቸውም። ወላሂ እኔ በህይወት አይቼ አውቃለሁ። በህይወቴ ውጭ ሀገር በነበርኩበት ዘመን የእውነት እንደ እንስሳ የሚኖሩ ሰዎች አይቻለሁ። አናግራቸው በግልጽ ቋንቋ የነገሩኝ ኢትዮጵያውያን አይደሉም። በቃ እዚህ እኖራለሁ፣ በላለሁ፣ ጠጣለሁ፣ የፈለኩትን አረጋለሁ፣ እሄዳለሁ። ምንድን ነው የሚሉ ሰዎች يأكلون كما تأكل الأنعام والنار مثوى لهم። ከሙሐመድ መንገድ ውጪ ሁሉ የተከተለ እውነቱ በርቶለት አልቀበልም ያለ መጨረሻው ኢትባ መጨረሻ አለው። ኢትባ መጨረሻው ምንድነው? والنار مثوى لهم መኖሪያቸው እመኑኝ እሳት ነው ይላል አላህ። አላህ ይጠብቀን፣ አላህ ይጠብቀን። ይቀጥላል ሶስተኛው አያ ذلك بأن الذين كفروا اتبعوا الباطل وأن الذين آمنوا اتبعوا الحق من ربهم። ይሄን አድምጠኝ በአላህ። እነዛ ያመኑ والذين آمنوا اتبعوا በጥርሳቸው ነው የሚከተሉት። اتبعوا الحق እውነትን። ቆይ ቆይ ቆይ፣ በጥርሳቸው የሚከተሉት እውነት ማንን ነው ታውቃለህ? ማንን ነው የምንከተለው እኛ? ምን ብለው እንዳቀረባቸው ታውቃለህ? ነቢ ሰለላሁ ዐለይሂ ወሰለም እውነት ሙሐመድ ማለት ሰለላሁ ዐለይሂ ወሰለም እውነት ነው። እውነት ማለት ያው ሙሐመድ ነው። ላውም እውነት ብቻ ብሎ አልገለጸውም። وأن الذين آمنوا اتبعوا الحق من ربهم ከጌታችሁ ዘንድ ለእናንተ እውነትን ሰጥቻችኋለሁ። ያ እውነት ሙሐመድ ነው። ያ እውነት ቁርአን ነው።
ሰው አንተ ላይ እስቲ እናንተ አስቡት። ሰው እናንተ ላይ ቢያሾፍ፣ ቢያላግጥ፣ ቢሰድባችሁ በምንድን ነው የምታክሙት? ሕክምናው ምንድን ነው? ሕክምናው ምንድን ነው? በምን ታክመዋል? አላህ ሕክምናውን ሲሰጥ ተመልከቱ። فسبح፣ በዚህም ምክንያት فسبح بحمد ربك፣ بحمد ربك፣ ጌታህን ያ ሙሐመድ ከሐምድ ጋር የተቀላቀለ ተስቢሕ አድርግለት። فسبح بحمد ربك ملتبسين بالحمد፣ ከምስጋና ጋር የተቀላቀለ የሆነ ተስቢሕ አቅርብለት። ሱብሓነላህ ወልሐምዱሊላህ፣ ሱብሓነላህ ወልሐምዱሊላህ፣ ሱብሓነላህ ወልሐምዱሊላህ እያልክ ያለማቋረጥ ተስቢሕ አድርግ። ለምን? ያለማቋረጥ ተስቢሕ ስታደርግ፣ this is a very important point፣ ይሄ በጣም ወሳኝ point ነው። በደንብ አድምጡኝ። ያለማቋረጥ ተስቢሕ ስታደርግ፣ ያለማቋረጥ ሐምድ ስታደርግ፣ በአንደበትህ የምታደርገው ተስቢሕና ሐምድ ልብህ ላይ ይተከላል። በሌላ አባባል ልብህ የሚሞላው በምን ይሆናል? በተስቢሕና በሐምድ ይሆናል። ያለማቋረጥ ልብ ውስጥ ተስቢሕ ሲኖር፣ አንደበት ላይ ተስቢሕ ሲኖር፣ ቀድሞ የገቡት ስድቦች አሉ አይደለ? ያንተን ስሜት የረበሹት አሉ አይደል? ጠርገው ነው የሚያስወጧቸው። ቦታ ነው የሚያስለቅቋቸው። ቦታ ያስለቅቀዋል። ስለዚህ ስድቡ፣ ሐዘኑ፣ መከፋቱ ይወጣና ተስቢሕና ሐምድ ልብህ ይሞላል። አንደበትህ አይሳደብም እንደነሱ። ምክንያቱም በተስቢሕና በሐምድ ተይዘዋል። እነሱ የሚሳደቡት አንደበታቸው ተስቢሕ አያውቅም። አንደበታቸው ሐምድ አያውቅም። አንደበቱና ልቡ ተስቢሕና ሐምድ የማያውቅ ሰው ቢሳደብ ምን ይገርመዋል? ያ ሙሐመድ አንተ ሕክምናው ይህ ነው፣ ተቀበል። فسبح بحمد ربك وكن من الساجدين፣ ከሰጋጆችም ጋር ደግሞ ሁን። ከሰጋጆቹ ጋር وكن من الساجدين፣ ከሰጋጆቹ። ለምንድን ነው ስግደትን ያነሳው? ስግደት ሌላኛው ሕክምና ነው። ለምኑ? ሰው ሲሰድበን ሲያንቋሽሸን እናዝናለን። ስሜታዊ ነው፣ emotional ነው። አእምሯችን ላይ ደግሞ ያለማቋረጥ ድምፁን እንሰማዋለን፣ ይቀመጣል ጭንቅላታችን ላይ፣ እከሌ እንዲህ ብሎኛል፣ እከሌ እንዲህ ብሎኛል። ስጁድ በምንወርድበት ጊዜ አእምሯችን ላይ ያሉ የማይገቡ የሆኑ ሀሳቦች ይበተናሉ፣ ይበተናል። አእምሮህም ልብህም የሚሞላው በተስቢሕ በሐምድ ነው። ይለቃሉ ቦታውን። فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين። ያ ሙሐመድ ዓለይሂ ሰላቱ ወሰላም واعبد ربك ጌታህን ተገዛው፣ حتى يأتيك اليقين፣ እውነተኛው death እውነተኛው ሞት ወደ አንተ እስኪመጣ ድረስ ጌታህን በመገዛት ላይ አንተ ጽኑ ሁን። Focus ህን እንዳትተው። ያንተን ሐሳብ ሊነጥቁ የሚሞክሩ የተለያዩ ሰዎች የተለያየ አይነት ስትራቴጂ ነድፈው ሲንቀሳቀሱ አንተ ግን ዓላማህን እንዳትረሳ። አንደኛው ዓላማ واعبد ربك حتى يأتيك اليقين فسبح بحمد ربك وكن من الساجدين፣ እነዚህ ናቸው። ሁለተኛው ተልእኮ ደግሞ واصدع بما تؤمر፣ የታዘዝከውን ፈጽም፣ ኢስላማዊ መልእክቱን ለሌሎች ማድረስ ላይ ትኩረት አድርግ። ራስህን በመንፈሳዊነት ከፍ አድርግ። ለሌሎች ደግሞ የአላህን መንገድ የሚያገኙበትን የመንፈሳዊነት መንገድ የሚያገኙበትን ድልድይ ሆነ አገልግላቸው። ሁለቱንም ወደ ውስጥህም ወደ ውጭም ለህዝቡም ስራ ላይ ትኩረት አድርግ። Focus, focus, target አድርግ ይላቸዋል። Just beautiful ነው። ከዚህ የምንረዳው ምን እንደሆነ ታውቃላችሁ? የነቢ ስ ሰለምን ክብር ማንም መንካት አይችልም። ነቢዩን ስ ሰለም ተሳድቦ በሳቸው ላይ አሹፎ አላግጦ የእሳቸውን ክብር ማጉደፍ አይቻልም። ዝቅ ማድረግ አይቻልም። እሳቸውን ተሳድቦ ለማዋረድ መሞከር ፀሐይ ላይ ምራቄን እተፋለሁ ብሎ እንደመሞከር ነው። መልእክተኛው ዓለይሂ ሰላቱ ወሰላም ለእኛ ያላቸው ውዴታ unnatural love ስለሆነ፣ ከተፈጥሮ ሕግ ውጪ የሆነ ፍቅር ነው ያላቸው ነቢ ሰለላሁ ዐለይሂ ወሰለም ለእኛ። ከተፈጥሮ ሕግ ውጪ የሆነ unconditional የሆነ love፣ unnatural የሆነ love ነው ያላቸው። ከተፈጥሮ ሕግ የወጣ ፍቅር ያላቸው መልእክተኛው ዓለይሂ ሰላቱ ወሰላም ስለ እሳቸው እንድንናገር ያስገድደናል። የእሳቸው ፍቅር፣ የእሳቸው ውዴታ ለእኛ እንድንናገር፣ እሳቸውን እንድንገልጽ ያስገድደናል እንጂ የኔ ፍቅር በራሱ የነቢ ሰለላሁ ዐለይሂ ወሰለምን ማንነት ለመግለጽ አቅም የለውም፣ ጉልበት የለውም። ይሄ እንዲታወቅልኝ እፈልጋለሁ። ሱረቱ ጁሙዓን መሰረት አድርገን ስለ ነቢ ሰለላሁ ዐለይሂ ወሰለም ስንነጋገር ሱረቱ ጁሙዓ ሱራ ዐዚማ ወጀሚላ ሚን ሱወር አልቁርአን አልከሪም፣ ቁርአን ውስጥ ካሉ such a powerful, magnificent, beautiful ሱራ፣ በጣም የምትደንቅ ሱራ፣ ጥበብ ያላት ሱራ መካከል አንዷ ሱረቱ ጁሙዓ ናት። ብዙዎቻችሁ ሱረቱ ጁሙዓን ስታስቡ የምታስቡት በአእምሯችሁ የሚመጣው ነገር ምንድን ነው? የውሙል ጁሙዓ፣ የጁሙዓ ቀን ሰላት ነው። ምናልባትም ሱረቱ ጁሙዓ የምታወራው ሐሳቧ ስለ የውሙል ጁሙዓ ነው ብላችሁ ልታስቡ ትችላላችሁ። እንደዚህ አይነት ሐሳብ ካላችሁ ስህተት ነው። ሱረቱ ጁሙዓ ስለ የውሙል ጁሙዓ አይደለም ማዕከላዊ አስተምህሮቷ። በቁርአን ውስጥ መቃስድ ሱራ የሚባል ነገር አለ። መቃስድ ሱራ ማለት እያንዳንዱ ሱራ የራሱን object አለው፣ የሚያስተላልፈው ተልእኮ አለው። ምንም እንኳን የሰላተል ጁሙዓ ጉዳይ የሱረቱ ጁሙዓ አካል ቢሆንም محور العام ግን አይደለም። የሱራው ዋና ማዕከላዊ አስተምሮት ግን አይደለም። እናስ የሱራው ማዕከላዊ አስተምሮት ምንድን ነው ካላችሁኝ፣ ሶስት ጉዳዮችን ያነሳና በተለይ አይሁዶች ሶስት መሰረታዊ ነገሮችን ተናግረዋሉ። ለነዛ ሶስት ለተናገሩት ነገር ምላሽ ነው የምትሰጠው ሱረቱ ጁሙዓ። የመጀመሪያው አይሁዶቹ ያሉት ምንድን ነው? ኡሚይ ከሆነ ማህበረሰብ የተላከ መልእክተኛ፣ እነዚህ ማህበረሰብ መጽሐፍ የሌላቸው ትውልዶች ናቸው። መጽሐፍ የላቸውም። ነብያቸው ኡምይ ነው። ማህበረሰቡ ኡምይ ነው። እኛ ግን የተማርን ነን። ቁርአንም እኮ እንደሚገልጻቸው አሕባር ብሎ ነው የሚጠራቸው አይሁዶችን። አሕባር ማለት deeply they were deeply በጥልቀት ልክ ቀለም አለ አይደል? በጣም በቀለም ከመጻፋቸው የተነሳ አሕባር ብሎ ይጠራቸዋል። ቀለም ውስጥ የተነከሩ ናቸው ይላል። በጣም scholars ነበሩ። በጣም ስለ ዲናቸው በጣም እውቀት ያላቸው ሰዎች ነበሩ እና እኛ ኡምይ የሆነ ማህበረሰብና ልንከተል አንችልም። ኡምይ የሆነ ነብይ ልንከተል አንችልም። እኛ አህለል ኪታብ ነን፣ የመጽሐፍት ባለቤቶች ነን የሚል ሐሳብ ነበራቸው። ሁለተኛ ሐሳባቸው ነሕኑ አብናኡላሂ ወኻሰቱ፣ እኛ የአላህ ልዩ የሆንን ፍጥረቶች ነን። አላህ የሚወደን የሚያከብረን ከሰው ልጆች ሁሉ አልቆ እኛን ከፍ ያደረገን ትውልዶች ነን አይሁዶች። ስለዚህ ከአረብ የተነሳን ከማይም ማህበረሰብ የተነሳን መልእክተኛ ልንከተል አንችልም፣ እኛ መቃማችን ከፍ ያለ ነው የሚል አቋም ነበራቸው።
ወላሂ አላህ የሰጠንን ጤና ማንም መንጠቅ አይችልም። ማንም የዓለም ሕዝብ ሁሉ ተሰባስቦ ይህንን ጤና እንውሰደው ቢል አይችልም። አላህ ለፈተና ግን ማምጣት ይችላል። አላህ ለፈተና ማምጣት ይችላል። በጣም የሚገርማችሁ ደግሞ وما يمسك فلا مرسل له من بعده ነው አይደል ያለው። በበሽታ ላይ የተፈተነ ሰው ይህንን በሽታውን ማንም ማስጣል አይችልም። إلا رب العالمين። ሰበብ ነው ሊያደርሱ የሚችሉት ሰበብ ነው። አሁን በኮሮና አማካኝነት የሞቱ ሰዎች ለምን ዶክተሮቹ በጣም ስፔንም ጣሊያንም የትኛውም አሜሪካም በጣም mechanism ኡ አላቸው፣ እንትኑ material ኡ አላቸው። ለምንድን ነው ማትረፍ ያልቻሉት? ምክንያቱም ከአላህ ቀድር ውጭ አንደኛ መሆን አይቻልም። ሁለተኛ አላህ ያመጣውን በላአ ማንሳት የሚችል አንድ እሱ ብቻ ነው። وما يمسك فلا مرسل له። አላህ ሩህን ከያዘ ማንም ሰው ሊመልስ አይችልም። የዓለም ዶክተር ሁሉ ቢሰበሰብ አይችልም። ይህን ልላችሁ የፈለግኩት ለምንድን ነው? ጤናችን በአላህ እጅ ነው ያለው። እኛ of course ሰበቡ ማድረስ አለብን። ከኛ የሚጠበቀውን ነገር ደግሜ ደጋግሜ እላችኋለሁኝ። በጤና ባለሙያዎች የሚሰጡትን ምክሮችና ትዕዛዛቶችን መፈጸም ኢስላማዊ ነው። መብት ብቻ ሳይሆን ግዴታችንም ጭምር ነው። ምክንያቱም فاسألوا أهل الذكر إن كنتم لا تعلمون ነው የሚለው ቁርአን አይደል? የማታውቁ ከሆነ የእውቀት ባልተቤቶችን ጠይቁ ነው። የእውቀት ባልተቤቶች የነገሩንን ጥንቃቄ እናደርጋለን። ያ ማለት ግን ደፍሬ ነው የምነግራችሁ፣ የምናደርገው ጥንቃቄ ግን ያተርፈናል ማለት አይደለም። ያተርፈናል ማለት አይደለም። የሚያተርፈን አላህ ነው። የሚጠብቀን አላህ ነው። ሰበቡን ግን አድርሱ ስላለ ሰበቡን እናደርሳለን። ለምን?
ما يفتح الله للناس من رحمة فلا ممسك لها፣ አላህ ለእኔ የሰጠኝን ጤና ማንም መውሰድ አይችልም። وما يمسك فلا مرسل له من بعده፣ አላህ ለፈተና ደግሞ አድርጎ በሽታ ካመጣ ማንም መመለስ አይችልም። ማንም መመለስ እንደማይችል እኮ እያየን ነው እኮ። በርዝቁ እንምጣ። ርዝቅን በተመለከተ በዚህ ሰዓት ላይ financial crisis ሊፈጠር እንደሚችል ግልጽ ነው። ብዙዎች የሚበሉት የሚጠጡት ሊቸገሩ እንደሚችል ግልጽ ነው። ይህንን በቻልነው አቅም ከጎናቸው መቆም ከሁላችንም የሚጠበቅ እስላማዊ ግዴታ ነው። ከመሆኑም ጋራ ግን ውስጣችን ኢኮኖሚው እየተዳከመ ይመጣል፣ በኋላ ላይ በጣም እንቸገራለን፣ የምንበላው የምንጠጣው እናጣለን ብለን ግን ወይም ብላችሁ እንድትረበሹ ግን አያስፈልግም። ለምን? ما يفتح الله للناس من رحمة فلا ممسك لها፣ አላህ ለሰው ልጆች ከፍቶ የሰጠውን ነገር ማንም መዝጋት አይደለም መያዝ አይችልም፣ መያዝ አይችልም። አላህ የጻፈልንን ርዝቃችንን እናገኛለን። የፈለገ ባለ ሀብት ሰው ብታውቁ፣ የፈለገ connection ቢኖራ
ሴት ሆና ትንሽ እስቲ ውበቴን እዩት። አንዳንድ ጊዜ በነገራችን ላይ psychology of በጣም የሴቶች psychology፣ አንዳንድ ጊዜ ሴቶች ተውበው ቆንጆ ሆነው አምሮባቸው ቲክቶክ ላይም ቢታዩ የሆነ ኢንስታግራም ላይ የሆነ ነገር ፎቶቸውን ቢለጥፉ በነገራችን ላይ ብልግና ፈልገው ነው ማለት ላይሆን ይችላል። Naturally ሴት ልጅ ውበቷን beauty ዋን ማሳየት ትፈልጋለች። ተፈጥሯዊ እውነታ ነው፣ መካድ አንችልም። ነገር ግን ይህን ተፈጥሯዊ ስሜቷን እንዴት አድርገን ነው ቀስ ብለን ይህ ነገር ወደፊት አንቺን ሊያጠፋሽ ይችላል፣ አንቺ ሌላ ነገር ውስጥ ሊከትሽ ይችላል። ከምንም በላይ አይን አለ፣ የሰው አይን ሰብሮ ቤት የሚያስቀምጥ ነገር አለ። የፋሕሻ መንገድ ነው፣ የሸይጣን መንገድ ነው። ይህንን ስሜት ትንሽ በረድ እንዲል እንዴት ነው ማድረግ የሚቻለው? በመምከር፣ ቀረብ ብሎ በማውራት ምናምን ሊሆን ይችላል። ወይም እንደዚህ አይነት ፕሮግራሞችን በማዘጋጀት ተደራሽ እንዲሆን ማድረግ ያለበት። ወንድም ሆኖ ልክ ሴቶቹ ውበታቸውን ማሳየት ተፈጥሯዊ ስሜታቸው እንደሆነ፣ ይሄ ተፈጥሯዊ ስሜታቸው በነገራችን ላይ እንዲቆጣጠሩት ነው የተሰጣቸው። ለምሳሌ ሁላችንም ምቀኞች ነን። ስለዚህ ሁላችንም የምቀኝነት ስሜት ስላለብን እንደፈለግን ምቀኛ መሆን እንችላለን ማለት አይደለም። የምቀኝነት ስሜታችሁን ተቆጣጠሩት ነው ያለው ቁርአን። ሰው በተፈጥሮ ቁጠኛ ነው። ግን والكاظمين الغيظ ነው የሚለው ሱረቱል አሊ ኢምራን ላይ፣ ያን ቁጣቸውን የሚቆጣጠሩ ናቸው ይላል እውነተኛ አማኞች። ስሜት እኮ አለ እኮ፣ ግን የቁጣ ስሜቱን ይቆጣጠራል። የወጣትነት ስሜትን እዚህ ቦታ ላይ ያለው revolution፣ ልባችን ውስጥ ያለው ከባድ revolution፣ ከባድ አብዮት ይገባኛል፣ እረዳለሁ። በጣም ነው የምረዳችሁ። ግን አደጋ አለው። ህይወትሽን ያፈርሰዋል፣ ያንተንም ህይወት ያፈርሰዋል። አይጠቅምህም፣ አይጠቅምሽም። አንተ በጣም ክቡር ነህ። አንተ لا إله إلا الله محمد رسول الله የሚል ትልቅ የእምነት ቃል በልብ ውስጥ ያለ ነው። አንቺ لا إله إلا الله محمد رسول الله የሚለው ትልቁ ምድርና ሰማይ የማይችሉት የምስክርነት ቃል በልብሽ ውስጥ ያለ ነው። ያንቺ ውበት ያለው በሀያሽ ውስጥ ነው። Personally የግል አንድ ነገር ልንገራችሁ። ምን አይነት ሰው ትወዳለህ ተብዬ ብጠየቅ እኔ በጣም የምወደው ሰው ሀያ ያለው ሰው ነው። በነገራችን ላይ ሙስሊም ስለሆንኩ አይደለም። ድሮም ከልጅነቴ ጀምሮ ሀያ ያለው ሰው በጣም እወዳለሁ። ሀያ ያላት ሴት ደስ ትለኛለች፣ ክብር አለኝ። በቃ ከሀያ ውጭ የሆነ ሀያ ሳይኖራት የፈለገ ውብ ብትሆን የፈለገ ቆንጆ ብትሆን ምናምን personally እኔ አልሳብም፣ በግሌ admire ም ማድረግ አልችልም። ሀያ matter ያደርጋል በጣም። ነቢ صلى الله عليه وسلم በጣም የሚገርመኝ ሀዲስ አለ። እኔ ሀዲስ ሰው አይደለም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።